ድንቅ ነገር የመፍጠር ብቃት ያለው አንጎል አለህ። ሰዎችን ከኋላህ የማስከተል ብቃት አለህ። ሺዎችን በግራህ ሺዎችን በቀኝ ማሰለፍ ትችላለህ። ፍቅር ያንተ ነው፣ ገንዘብም ወዳጅህ ነው። ሁሉንም መግዛት ትችላለህ። ኃይልህ እዚህ ድረስ ነው። ሰላም፣ ይህ አሜር Entertainment ነው። ዛሬም ለእናንተ ይበጃል ይሆናል ያልነውን ሀሳቦች ልናካፍላችሁ ወደናል። Subscribe፣ comment፣ like፣ share በማድረግ የአሜር ቤተሰብ ይሁኑ። ሁሌም ለራስህ እንዲህ በል፣ ፍቅር ነኝ፣ በውስጤም ፍቅር የሚፈስ፣ ውስጤም በደስታ የተሞላና ወደ ውጪም ደስታን የሚያበራ ነው። ብርሃኑም ፍቅር ብቻ ነው። ሁሉም ነገር መልካም ነው። እኔም ደስተኛ ነኝ። የፍቅር ኃይል፣ የፍቅር ኃይል ይሉታል። የሰው ልጅ አእምሯዊ ኃይል ነው። የሚፈሰውም ከአንጎል ነው፣ በአእምሯችን ውስጥ። አእምሯችን የአስተሳሰባችን ውጤት ነው። የፍቅር ኃይላችንም የሚፈሰው በአስተሳሰባችን ውስጥ ነው። ሰው ማንን ይመስላል ቢሉ አስተሳሰቡን እንደሚባለው ሆነን የምንገኘውም ያሰብነውን ነው። በውስጣችን ጨለምተኝነት ከታሰበን ሁሉ ነገር ግራ የሚያጋባ ይሆናል። በውስጣችን ደስታ፣ ስኬት፣ ፍቅር የሚታሰበን ከሆነ ግን የጊዜ ጉዳይ ነው እንጂ ሆነነው እንገኛለን። ብዙ ጓደኞች እንዲኖሩን ከፈለግን ይኖሩናል። ገንዘቦች እየተጠራሩ ተሰባስበው በዙሪያችን ይፈሳሉ። ይህን ለማድረግ ግን መጀመሪያ ማሰብ፣ ከዚያም ደጋግሞ ማመን፣ በመጨረሻም ኃይላችንን አሰባስበን መንቀሳቀስ ግድ ነው የምንፈልግበት ለመድረስ። ፍቅር የተሰኘው አእምሯዊ ኃይላችን በሌላ መጠሪያው magnetic force ይሰኛል። እንደሚታወቀው የ magnetic ባህሪ ያለው ብረት በዙሪያው ያሉትን ብረቶች የመሰብሰብ ኃይል አለው። ማግኔት ሁለት ጫፎች አሉት። አንዱ ጫፍ positive pole ሲሰኝ፣ ሌላኛው ደግሞ negative pole ይባላል። በፊዚክስ ሳይንስ እንደሚታወቀው ተመሳሳይ ማግኔት ጫፎች እርስ በርስ ሲገፈታተሩ፣ ተቃራኒ የማግኔት ጫፎች ደግሞ እርስ በርስ ይሳሳባሉ። እንደዚህ እሳቤም ሁለት የተለያዩ ማግኔቶች ወስዳችሁ ጫፎቻቸውን ብታጋጥሙ ጫፎቻቸው ተመሳሳይ pole ማለትም positive positive ወይም ደግሞ negative negative ከሆኑ ሲገፈታተሩ፣ ተቃራኒ ከሆኑ ደግሞ ማለትም የአንዱ ጫፍ negative የሌላኛው positive ከሆነ ይሳሳባሉ ማለት ነው። እኛም ሰዎች አካላችን ከሁለት ጫፎች የተሰራ ነው። አንዱ የአእምሯችን ሲሆን ሁለተኛው ደግሞ አካላችን ነው። አእምሯችን ያለበት አንጎል ሰሜናዊ ዋልታ positive ሲሆን ቀሪው አካላችን ደግሞ ደቡባዊ ዋልታ ወይም negative ይሰኛል። ለዚያም ነው ሁለቱም ክፍሎቻችን በአንድነት ተሳስበውና ተጣምረው የሚሰሩት። ነገር ግን mind positive መሆን ይኖርበታል። Negative ከሆነ ግን ከአካሉ ጋር ተመሳሳይ በመሆን ከመሳሳብ ይልቅ ይገፈታተራል። ይህም ሲሆን mind ሌላው አካል ያስመስለዋል። ወደ አንጎላችን ስናመራም የአንጎል ሁለት ጫፎች ሰሜናዊ ዋልታ cerebellum ሲባል ሌላኛው ዋልታ ወይም ደቡባዊ ዋልታ ደግሞ cerebellum ነው። ወደ ማግኔታዊ ኃይል ስናመራም አእምሯዊ ኃይልን እናገኛለን። ይህም ሁለት ተቃራኒ ይዘቶች አሉት። አንዱ positive ሌላኛው negative ነው። ይህም ማለት positive mind እና negative mind ሲሆን አብዛኞቻችን ሁለቱም የአስተሳሰብ ውጤቶች የሆኑ ኃይሎችን እናፈራርቃለን ማለት ነው። አንዳንዶቻችን ብዙውን ጊዜ negative ይዘት ያለው አስተሳሰብ ኃይል አለን። ሌሎኞቻችን ደግሞ ብዙውን ጊዜ positive ይዘት ያለው የአስተሳሰብ ኃይል አለን። Negative ኦች ሁሌም ጨለምተኞች ናቸው። Positive ኦች ግን ሁሌም ብሩህ ናቸው። እንደሚታወቀው አንጎላችን የሚያስበው ከ100 ቢሊዮን በላይ ቁጥር ባላቸው የነርቭ ሴሎች ትስስሮችና የመረጃ ቅብብል ነው። የምናየውን፣ የምንሰማውን፣ የምናነበውን መረጃ የሚያውጠነጥኑትም እነዚህ ነርቮች ናቸው። የእነዚህ ነርቮች ንቃታዊ መረጃ ቅብብል ቅንብር የሚከናወነው በውስጣችን ባለና የ electrical ባህሪ ባላቸው ኒውትሮን በተባሉ የአተሞች ንዑስ ክፍሎች አማካኝነት ነው። ኒውትሮኖች የተዘበራረቀ አቅጣጫ አቀማመጥ ካላቸው የመሳሰብ ኃይላቸው ደካማ ይሆናል። ግለሰቡም ፈዛዛና ጨለምተኛ ይሆናል። አልችልም ባይነት ያበዛል። የኒውትሮኖች አቅጣጫና ቅንብር በአንድ በኩል ሲሆን የግለሰቡ አስተሳሰብ ወደ ውጭ በፍቅር የሚፈስ ኃይል ይኖረዋል። በራሱ ይተማመናል። ደስተኛ ነው። መጪው ጊዜ ለሱ ብሩህ ነው። ስኬትና ጤናማነት የሱ ናቸው። Limbic system የሰዎች የስበት ኃይል የሚመነጭበት የአንጎል ክፍል ነው። የአንጎላችን የሻማ መብራት የብርሃን ተምሳሌት ነው። Limbic system ይህ ክፍል የፍቅር ስሜታዊ ኃይላችንን የሚያንጸባርቅ ነው። ከአንጎል ወጥቶ የሚንጸባረቀው ይህ ኃይል በተለይ በልጅነት እድሜ ላይ ማለትም በአስተዳደግ ወቅት የሚጎለምስ አይነት ነው። በመሆኑም አንድ ሰው limbic system በልጅነቱ በመልካም ባህሪ እንዲገባና በፍቅር እንዲጎለምስ ከተደረገ ሲያድግም የሚያንጸባርቀው የኃይል ፍሰት እንዲሁ ይሆናል ማለት ነው። ይህ ፍቅራዊ ስሜታዊ ኃይል በተለያዩ አቅጣጫዎች ሊበታተን ይችላል። ጭንቀትና ሐዘን ስሜት ነው። ቁጣና ብስጭት ስሜት ነው። ጸጸትና የህሊና ግጭት ወይም ኩርፊያና የመደበር ስሜት ነው። ሳቅና ፈንጠዚያ ስሜት ነው። ሱሰኝነት ስሜት ነው። ወሲባዊ አስተሳሰብና ድርጊትም ስሜት ነው። በውሎ ውስጥ የሚገጥሙ የተለያዩ ነገሮች ስሜቱን ሊገዙት ወይም ሊሻሙት ይችላሉ። ያሳለፋቸው የተለያዩ ስህተቶችና ችግሮች የዛሬውን መልካም ስሜት በትዝታ መልክ ብቅ እያሉ ሊሻሙት ይችላሉ። ስሜትን የሚበትኑ የተለያዩ ክስተቶች ኃይልንም ይበታትናሉና። አንድ ሰው በፍቅር የተላበሰን ደስታ ለእሱም ሆነ ለሌላው ማንጸባረቅ ይከብደዋል። አንድን ነገር ጀምሮ በስኬት ለማጠናቀቅ ኃይል ያንሰዋል። Limbic system ኃይሉ እንዳለቀ ባትሪ የሚያስፈልገው energy ደካማ ይሆናል። የትኛውም energy ወይም ጉልበት የሚኖረው በአንድ ላይ ተጠራቅሞ አንድ ነገር ላይ ሲያነጣጥር ብቻ ነው። የተከፋፈለና የተበታተነ energy ወይም ጉልበት ምንም ውጤታማ አይሆንም። ሶስት ሰዎች ከሶስት አቅጣጫ ሆነው አንድ ቋጥኝ ቢገፉ ቋጥኙ የሚሄደው ርቀት ዜሮ ነው ወይም አይንቀሳቀስም። ነገር ግን በአንድነትና በአንድ አቅጣጫ ኃይላቸውን ቢያሳርፉ ማንከባለል አይደለም ሊወረውሩት ሁሉ ይችላሉ። ድምጽ ኃይል ነው። ነገር ግን የድምጽ ኃይል ሞገድ በአንድነትና በአንድ አቅጣጫ ሲለቀቅ ጆሮን ያደነቁራል። የብርሃን ኃይልም እንዲሁ ነው። ከፀሐይ ተነስቶ ወደ ምድር የሚመጡት የፀሐይ ጨረሮች ቀና ብሎ ለተመለከታቸው ዓይን ሊያጠፉ የሚችሉ የጨረር ሞገድ ልቀት አላቸው። ከፀሐይ ተነስተው ምድር ለማረፍ የሚችሉት በዚሁ የሞገድ ኃይላቸው ነው። እናም ሰዎች ተአምራዊ ነገሮችን ለማድረግ ይህን ስሜታዊ ኃይላቸውን በአንድነት አጠራቅመው በአንድ እንዲፈጸም በሚፈልጉት ነገር ላይ ማሳረፍ አለባቸው። ይህም ለማድረግም በቅድሚያ ይህን ኃይል ሊበትኑ የሚችሉት አስተሳሰቦችን ማስወገድ ወይም መፍታት ይኖርባቸዋል። እንደሚታወቀው የማግኔት የስበት ክልል ወይም መግነጢሳዊ ኃይሉን የሚያሳርፈው በዙሪያው ባሉት ነገሮች ላይ ነው። ማግኔቱ የተነጣጠረ የስበት ኃይሉን ከመሀል ሆኖ ሲያንጸባርቅ በዙሪያው ያሉ ነገሮች በሙሉ የስበት ኃይሉ ተጽዕኖ ያርፍባቸዋል። ይህ የማግኔት ክልላዊ የመሳብ አቅም በፊዚክስ magnetic field በመባል ይጠራል። እንደ ማግኔቱ የመሳብ ብቃትም ኃይሉ ራቅ ያሉ ክልሎችን ጨምሮ ሊያማክል ይችላል። ስሜታዊ ኃይላቸውን በመግዛት ይህን የስበት ኃይል በዙሪያቸው ባሉ ጠቃሚ ነገሮች ላይ ማሳረፍ የሚችሉ ሰዎች ተፈጥሯዊ የመሳብ ብቃት አላቸውና የሚፈልጓቸውና የሚያስፈልጓቸውን ጠቃሚ ነገሮች በሙሉ ማሳካት ኃይል አላቸው። የበለጠ ኃይላቸውን እየለጠጡትና እየተጠቀሙበት ሲሄዱ ሰፊ ክልል ያዳርሳሉ ወይም ተጽዕኖ ክልላቸው የበለጠ ይጨምራል ማለት ነው። እንደ ማግኔት የመሳብና መግነጢሳዊ ኃይል ያላቸው ሰዎችና የማግኔት ብረቶች ብቻ አይደሉም። ምድርም ይኸው ባህሪ ያላት። እኛ ሁላችን በምድር ላይ በሰላም የምንንቀሳቀሰው አውሮፕላናችን በሰማይ ላይ በሮ በዚያው እንዳይቀር የምድር ከባቢ አየር በሰማይ መልክ ባለበት እንዲወጠርና ከአደገኛ ፀሐይ ጨረሮች እንዲታደገን ያደረገው ይኸው በምድር ውስጥ ያለው ማግኔትና የኃይሉ መግነጢሳዊ የስበት ክልል በመሆኑ ነው። የምድራችን ማግኔት በመሬት ውስጠኛው ክፍል ማለትም core የሚገኘው ሲሆን ሁለት ጫፎችም አሉት። በአርክቲክ አካባቢ ያለው ሰሜናዊ ዋልታ እና በአንታርክቲካ አካባቢ የሚገኘው ደቡባዊ ዋልታ ነው። የሰው የስበት ኃይል የሚፈልቅበት ልዩ ቦታ ማለትም limbic system ልክ እንደ ምድር ማግኔት በአንጎላችን ውስጠኛው ክፍል ይገኛል። ወይም የምድራችን ማግኔት እንደ እሳት በሚንቦገቦገው core ላይ እንደሚመሰረት ሁሉ የሰዎችም የስሜት
ይህን ማግኔት ኃይል በመጠቀም ሰዎች የሚፈልጉትን ነገር ስበው ማምጣት ይችላሉ። የማይፈልጉትንም በቀላሉ ገፍትረው ማስቀረት ይችላሉ። ጓደኛ፣ ፍቅረኛ፣ ብዙ ወዳጆችን ማፍራት ይቻላል። በገንዘብም አይደለም፣ በዚህ ኃይል ብቻ እድሎችን፣ ስኬቶችን በቀላሉ መፍጠር ይችላሉ። በረጅም ድካም አይደለም፣ በአጭር ጊዜ ውስጥ እንጂ። ይህንን ኃይል በብቃትና በብልሃት ከተጠቀሙበት ስኬትን፣ ገንዘብን፣ ዝናን፣ ስልጣንን፣ ደስታን፣ ፍቅርን ብቻ አይደለም የታመመን ሰው እንኳን ማዳን ይችላሉ። ነገር ግን ይህን ለማድረግ ከፍተኛ ውስጣዊ ኃይል የሚያንጸባርቅ አእምሮ ያስፈልጋል። ለዚህ መሰሉ ብቃት ታዲያ እንደ meditation ያሉ ልምምዶች ሰፊ ቦታ አላቸው።
ምንጭ ከዶክተር አቡሽ አያሌው የተወሰደ። ያቀረብኩላችሁ ሰላም ወርቁ ነኝ። ፈጣሪ ኢትዮጵያን አብዝቶ ይባርክ። ሰላም ቆዩልን። Subscribe፣ comment፣ like፣ share በማድረግ የአሚር ቤተሰብ ይሁኑ።